ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቻችን፣ ውድ ቤተሰቦቻችን እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ደህና ናችሁ ወይ? ሰላም ናችሁ? አሜን። እና ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና እንመኝላችኋለን። እንግዲህ በጾም ለነበራችሁ ውድ የክርስቲያን ቤተሰቦች በሙሉ እንኳን ለጾሙ መጨረሻ ወይም ደግሞ ለጸሎተ ሐሙስ አደረሳችሁ እንላለን። እንግዲህ ያው በርዕሱ ላይ እንዳያችሁት በጣም ትንሽዬ አጭር መልእክት አለን። እኔና ናይላ እንግዲህ ያው እየረበሰች ቢሆንም ናይላ ናይላ እንዴት ናችሁ በያቸው፣ ሰላም ናችሁ በያቸው፣ እንዴት ናችሁ በያቸው፣ አሜን በይ፣ አሜን አሜን የሚለውን ነው በደንብ የምትችለው። እና አሁን ርዕሱ ላይ እንዳያችሁት አጭር ግን በጣም አስፈላጊ የሆነ መልእክት፣ በጣም አጭር መልእክት ላስተላልፍ ነው ማለት ነው። እንግዲህ በሙስሊም እህት ወንድሞቼም በክርስቲያን እህት ወንድሞቼም በኩል ማለት ነው ያለ ይቅርታ ወይም ደግሞ ያለ ንጹሕ ልብ ያለ ይቅርታ ጸሎትና ጾም ለእኔ እንደኔ ማለት ነው እንደኔ ወይም ደግሞ ፈጣሪ አምላክ እንዳለው ወንድም ለወንድሙ እህት ለእህቱ ይቅር የማይል ይቅርታ የማያደርግ ልብ ያለው ሰው ወይም ደግሞ በውስጡ ቂም ይዞ ጸሎትና ስግደት የሚያደርግ ሰው በሁላችንም ቢሆን እኔ ይሄንን የማምነው በሁላችንም በሁሉም የሰው ልጅ ያለውን ነው ማምነው በዚህ ማለት ነው። እና ሁላችንም የይቅርታ ልብ ቢኖረን ጾሙ ከመፈታቱ በፊት ነገ እንግዲህ ያው አርብ ነው። እንደገና በሙስሊም እህት ወንድሞቼ በኩል ጾሙ ሊያልቅ ነው። ሁላችንም በተለይ በተለይ በዚህ በዘረኝነት ውስጥ ያለን ሰዎች እስቲ ስለ እግዚአብሔር ብለን እንደው ስሞትላችሁ ስንሞትላችሁ ስንሞትላችሁ ቢያችሁ ስንሞትላችሁ እንደው በእግዚአብሔር ስም ብለን እስቲ ዛሬ በዛሬዋ ዕለት ፈጣሪ አምላክ ሆይ አንተ ሂጂ ማማ ሂጂ አንተ የፈጠርከውን ሰው ሁሉ እውነት አንተ የፈጠርከውን ሰው ሁሉ በአንድ ልብ ያለምንም በከለሩም አይደለም በዘሩም አይደለም በቀለሙም አይደለም በምንም አይደለም። አንቺ ዝም በይ በቃ ይቅር ብያለሁኝ፣ እውነት ይቅር ብያለሁኝ። ሰውንም በቃ በቀለም በዘር በሃይማኖት በምን ሳይሆን ሰው በሰውነቱ እወዳለሁ ብለን እስቲ ቃል እንግባ። በእውነት ነው የምላችሁ። አንደኛ የውስጣዊ ደስታ ታገኛላችሁ። አንደኛ እኔ ከዚህ ቪዲዮ ውስጥ ማለት ነው እችን ቪዲዮ ካዩት መሃል ቢያንስ እውነቴን ነው የምላችሁ ሁለት ሰው እንኳን አዳምጠው እግዚአብሔር እስቲ ኧረ ዝም በይ እቺ ልጅ እግዚአብሔር አምላክ እውነት ልቡን ከፍቶ እውነት በእኔ አልፎ እግዚአብሔር አምላክ ልቡን ከፍቶ ላዳመጠውና ለተለወጠ ሰው በጣም ነው ደስ የሚለኝ። ለምን ሁለት ሰው አይሆንም? ይሄን ቪዲዮ 100,000 ሰው ቢያየው ከ100,000 ሰው ለምን አንድ ሰው አይለወጥበት? እና አንደኛ ጾማችንም ተቀባይነት አይኖረው። እኔ ማንም አይደለሁም፣ ፈራጅም አይደለሁም፣ ምንም አይደለሁም። እግዚአብሔር ነው የሁላችንም ልብ የሚያውቀው አይደለ? ግን ስለ እውነት ከሆነ ሰውን በዘሩ የምንጠላ በሃይማኖት የምንጠላ ብዙ ነገር አልፏል። እውነት ነው። እግዚአብሔርን በእግዚአብሔር እንትን ብዙ ነገር አልፏል። በህይወታችን በሀገራችን ያለው ሁኔታ ያላስጨነቀው ሰው እንትን ያላለው ሰው ውስጡ ያልደማ ሰው የለም አይደለ? ግን በቃ በህይወታችን ቢያንስ ቢያንስ በተለይ አሁን የኛ ሀገር ችግር እግዚአብሔርን እኛ ሀገር ማለት ነው ብንተባበር፣ እርስ በርሳችን ብንዋደድ፣ ጥላቻ፣ ቂም፣ በቀል አንዱን ለአንዱ ለመጣል በቃ እውነት አንዱ ለአንዱ ለመጣል የምንሮጠውን ያህል አንዱ ለአንዱ ለማንሳት ብንሮጥ በጣም በጣም ብዙ እናተርፍ ነበር። በእውነት ነው የምላችሁ። እና እህት ወንድሞቼ እንደው እግዚአብሔር አምላክ ወይም ደግሞ የምታምኑት ፈጣሪ አምላክ በአሁን ሰዓት ልባችሁን ነክቶ በውስጣችሁ ያለ ቂም ካለ፣ ጥላቻ ካለ፣ በምንም እንደው እናንተ እንኳን ጥፋተኛ ባትሆኑ ለሰው ደውላችሁ ይቅርታ ይቅር ብያለሁ ብላችሁ በዛሬው ዕለት ነፃነት ማግኘት አለባችሁ ወይም ደግሞ ትችላላችሁ ማለት ነው። ስለዚህ ጾም ጸሎት ከያዝን፣ የምንጾም ከሆነ፣ የምንጸልይ ከሆነ፣ ባንጾም ምን ባንልም ፈጣሪ አምላክ የፈጣሪ እንትን በልባችን ትንሽ ካለ እንኳን ማለት ነው፣ ይቅርታ አንድ ሰው ይቅርታ ካለ ወይ ይቅር ካረገ፣ ሰው ጥላቻ እንትኑ ካጠፋ እውነት ሱባኤ ገብቶ 2 ወር ሙሉ ከጾመ እኩል እግዚአብሔር አምላክ እንደሚቀበለው ነው። በእውነት ነው የምላችሁ። ግን በውስጣችን ጥላቻ ኖሮ፣ ምቀኝነት ኖሮ፣ መጥፎ ነገር ኖሮ ግን ብንጾም ብንጸልይ ያን ያህል ተቀባይነት ያለው አይመስለኝም። እንደ እኔ ነው የምላችሁ፣ እንደ እኔ። እንደውም ፈጣሪ አምላክም እንዳለው የሚወድህ ወንድምህን ብትወድ ምን ዋጋ አለው አይደለ? እኔ አሁን ለምሳሌ በዩቲዩብ ላይ የሚወደኝን ብቻ የምወድ ከሆነ ምን ዋጋ አለው? ግን እግዚአብሔር በሚያውቀው የሚወደኝንም እግዚአብሔር ይወደደው፣ የሚጠላኝንም እግዚአብሔር ይውደደው። ለምን? ሁሉም የሰው ልጅ ነው። ሁሉም የሰው ልጅ ነው። ግን ሁላችንም የተለያየ ጸባይ ያለን፣ ሁላችንም የተለያየንን፣ ሁላችንም በቃ ልክ እንደዚህ ነን። ይሄ ጣት አምስቱም የተለያየ ነው። እኛም የሰው ልጆች ሁላችንም የተለያየ፣ አንዳንዶቻችን ያለ ምክንያት አይላ ትንሽ ዘና ልበል። አንዳንዶቻችን ያለ ምክንያት ሰውን የምንጠላ አለ። በተለይ YouTuber ስትሆኑ ብዙ ታውቃላችሁ። ብዙ ሰው ስለምታገኙ፣ ብዙ comment ስለምታነቡ ሰውን ታነቡታላችሁ። የሰው ማንነት በሚጽፍላችሁ ነገር ታውቁታላችሁ። ለምሳሌ አንድ comment ላይ አንድ እህት የምትጽፈው ሁሉ፣ ሁሌም ገብታ የምትጽፈው negative ነገር፣ መጥፎ ነገር ሊሆን ይችላል። ስለዚህ በልቧ የምታስበውን ያንን መጥፎ ነገር ነው ለእኛ share የምታደርግልን ማለት ነው። ሁሌ ደግሞ መልካም መልካም የሚጽፈው አንዳንድ ጊዜ እግዚአብሔርን በጣም ይገርመኛል። በቃ ውስጤ በጣም ነው የምቀናው። በቃ እኔ በእንደዚህ አይነት ሰው በጣም ነው የምቀናው። በተለይ በቃ ወይኔ በቃ በመልካምነታቸው መልካም ሲሆኑ በጣም ነው የምቀናው። ወይኔ አምላኬ በቃ እላለሁ። ለምን? በቃ በእንደዚህ አይነት ነገር ነው መቅናት ያለብን። ሰው በቃ ደስ የሚል comment ለእኛ አስቦ ከራሱ አልፎ እዚህ ውስጥ ያላችሁ ይህን comment የምታነቡ በሙሉ እግዚአብሔር አምላክ ይጠብቃችሁ ብሎ ሲያስብ፣ ሰው ከራሱ አልፎ ለማያውቀው ሰው ጸሎት ሲያደርግ አስባችሁታል? ስለዚህ አንዳንዴ በምትሰጡት comment ራሱ አንዳንዴ በጣም ውስጤ በቃ በጣም ነው የምቀናው። በቃ እንደዛ የመሆን ጉጉቱ፣ መልካም የመሆን ጉጉቱ በጣም ይጨምርብኛል ማለት ነው። ስለዚህ አንዳንድ ጊዜ ደግሞ ሁሌ መጥፎ የሚያስብ ሰው አለ። ሁላችንም አንድ ልንሆን አንችልም። ጥሩም ልሆን እችላለሁ፣ መጥፎም ልሆን እችላለሁ። ደግሞ መሀል ላይ ደግሞ የሚወዛገብ ሰው ሊኖር ይችላል። ግን አሁን ባለንበት ሁኔታ እውነቴን ነው የምላችሁ፣ አንዳንዱ ውስጡ ጥሩ ሆኖ ግን አሁን ለምሳሌ አገራችን ላይ ባለ ሁኔታ ቤተሰቡ ጠፍቶበት ወይ የሆነ ነገር ሆኖበት በቃ እንደገና ፌስቡክ ላይ በጣም ሰውን ከቀየረው ነገር፣ ሰውን ካበላሸው ነገር አንደኛ ፌስቡክ ነው። እርስ በርስ መሰዳደብ፣ እርስ በርስ ጥላቻ፣ እርስ በርስ መነታረኩ እሱ አንድ ሰውን የመጨረሻ እንትን ይገፋፋዋል፣ ውስጡ እንዲበሳጭ ያደርገዋል። ያ ሰው ልቡ ጥሩ ቢሆንም እንኳን በቃ በሚጻጻፉት ነገር፣ ሌላ ሰው ባደረገው ነገር ያንን ይሄንን ብሔር ይሄንን ሃይማኖት የመጥላት ባህሪ ያለው። በቋንቋ ራሱ ብንሄድ ከቋንቋ ብጀምርላችሁ ቋንቋ አንድ ነበረ አይደለ? ቋንቋ እኮ አንድ ነበረ። ግን ምንድነው ያው በእንትን በታሪክ ተጽፎ እንዳለው በጣም ህዝቡ የዓለም ህዝብ ተሰብስቦ እስቲ ሰማይ የሚነካ፣ እስቲ ከተሳሳትኩ አርሙኝ፣ አርሙኝ፣ ከተሳሳትኩኝ አርሙኝ፣ እና ሰማይ የሚነካ ተራራ ወይም ደግሞ ፎቅ እንስራ ብለው ከፈጣሪ ጋር ሲፈታተኑ ቋንቋቸውን ደበላለቀባቸው ይላል። ስለዚህ ቋንቋ የመጣው ራሱ ቋንቋችን እንዲደባለቅ ነው እንጂ ቋንቋ የኛ መገዳደያ፣ የኛ ብንማማርበት፣ አንዳችን የአንዳችንን ቋንቋ ብናቅ ብንማር፣ አንዳችን የአንዳችንን ባህል ብናውቅ ብንማር ምን ችግር አለው?
እኔ በበኩሌ ምንም ደስ ይለኛል። አንድ ቋንቋ ላይ ወይ ደግሞ አንድ ባህል ላይ ብቻ ከመሆን ብዙ ቋንቋዎች፣ ብዙ ብሔር ብሔሮችን መማር ምን ችግር አለ? እንደውም ለእኛ ብዙ እንትን ይሆነናል። በቃ ብዙ እውቀትም እናገኛለን። ስለዚህ አንዳንድ ጊዜ በቃ ይሄ የዓለሙን ሩጫ፣ የፌስቡኩን ስድብ፣ የዩቲዩቡን ጥላቻ ስድብ ምኑን ረስተን አንዳንድ ጊዜ በራችን ዘግተን ቁጭ ብለን እስቲ እናስብ እናስብ። አንዳንዶቻችን ተገፍተንም ሊሆን ይችላል። አንዳንዶቻችን በቃ በፌስቡክም በምኑም በምኑም ስድብ ስታዩ ምን ስታዩ ወደ ጥላቻ ገብታችሁ ሊሆን ይችላል። ግን አስቡት፣ ያ የሚሳደበው ሰው ለብቻው አንድ ሰው ነው። የእሱ እናት ይሄኔ ምንም የማታውቅ ምስኪን ትሆናለች። የእሱ አባት ምንም የማያውቅ ምስኪን ሊሆን ይችላል። ግን በሱ ምክንያት፣ በአንድ ሰው በተሳደበው ምክንያት ህዝቡን ሁሉ መጥላት አያስፈልግም። እውነቴን ነው የምላችሁ፣ በምንም በማንም ብትሄዱ ማለት ነው። እና ሁላችንም እንዋደድ፣ እንፋቀር። ፍቅር ይሻለናል፣ መዋደድ ይሻለናል። እውነቴን ነው የምላችሁ። እኛ አሁን ገና በልተን እንኳን ያልጠገብን ህዝቦች ነን። እንኳን ወደ ጥላቻ ልንሄድ፣ እንኳን እርስ በርሳችን ልንገዳደል ልንበላላ ይቅርና ህዝባችንን አሁን እኛ አይምሯችን ማድረግ ያለበት ህዝባችን ላይ ነው። ህዝባችንን በምን እንደግፈው፣ በምን እናድርግ፣ እንዴት ሰውን እንዴት ላጥፋ ሳይሆን ሰውን እንዴት ላልማ ብለን ብናስብ፣ ለቤተሰቤ ለኔ ብቻ ሳይሆን እስቲ ከቤተሰባችን ውጪ አንድ ሰው የምንረዳው ሰው ቢኖር፣ ከቤተሰቤ ውጪ ለእናቴ፣ ለወንድም፣ ለእህት ለምን ታደርጋለህ? ከቤተሰባችን ውጪ ለበረከት እስቲ አንድ ምስኪን አንድ ህፃን ካለ ለትምህርት ቤት የሆነ በረከት እናገኛለን። እርስ በርሳችንም እንረዳ፣ እርስ በርሳችን እንዋደድ፣ እንከባበር። አሁን ለምሳሌ በፊት ነጮች ሁሉ ጥቁሮችን በደሉ፣ ጥቁሮችን እንደ እንትን ምንድን ነው slavery ያደረጓቸው አይደለ? ግን ነጭ ስለሆንክ ብቻ ከነጭ ጋር አሁን ይኸው ነጮችና ነጮች አይደለ እንደ ጦርነት የገጠሙት እርስ በእርስ፣ አረብ ከአረብ፣ ምን ከምን። አንድ ቋንቋ ራሱ ብለህ የራስን ቋንቋ ብትይዝ የሆነ ቀን መጣላትን መጋጨት አይቀርም። ስለዚህ የሰው ልጅ አንድ ነው በሚለው ማለት ነው፣ የሰው ልጅ አንድ ነው በሚለው አንድ መሆን ያለብን። ምክንያቱም መጨረሻ ላይ በተለይ በተለይ ለኛ ለኢትዮጵያውያን እንትን ዘር የአማራ፣ የጉራጌ፣ ጋምቤላ ምናምን ተብሎ በዛ የሚያይክ የለም። በየአገሩ ስትበታተን Europe ብትሄድ፣ አሜሪካ ብትሄድ፣ ሌላ አረብ ሀገራት ብትሄድ ኢትዮጵያዊ በመሆን ብቻ ልትገፋ ልትል ምን ትችላለህ እንጂ የዚህ ብሔር የዛ ብሔር ስለሆንክ ማንም ሰው ምንም አያገባው። ስለዚህ ይሄን ነገር ትተን የሆነ ሰዓት ላይ እንደሚቀር አውቃለሁ። እግዚአብሔር አምላክ ሁሉ ነገር ያስተካክልልን። እስካሁን ድረስ በጦርነት ምክንያት ቤተሰቦቻችሁ ማግኘት ላልቻላችሁ ሰዎች በሙሉ እግዚአብሔር አምላክ ከእናንተ ጋር ይሁን። ከቤተሰቦቻችሁ ጋር ያገናኛችሁ፣ ጦርነቱን አጥፍቶ፣ ጥላቻውን አጥፍቶ፣ መከራውን፣ ስቃዩን፣ ረሃቡን አጥፍቶ መልካሙን ጊዜ የምናይበት ያድርግልን። ፈጣሪ አምላክ ንጹሕ ልብ ይስጠን። እውነት ለሁላችንም የምመኘው ይሄንን ነው። እስካሁን ድረስ በእኔ በዩቲዩብ ያው በ normal በአካል ስለማታገኙ ስለማታውቁኝ ያው በዩቲዩብ ስለሆነ ያጠፋሁት ወይም ደግሞ ያስቀየምኳችሁ ካላችሁ በሙሉ እግዚአብሔር አምላክ በፈጣሪ ስም ይቅርታ አድርጉልኝ፣ ይቅር በሉኝ። እኔም ደግሞ ማንም ሰው አልቀየምም፣ አልተቀየምኩም። ሁላችንም መልካም ነገሮችን ለሰው ብናስብ፣ በተለይ በዩቲዩብ ላይ አንዳንድ ጊዜ መጥፎ መጥፎ ነገር የምትጽፉ እህቶች፣ ወንድሞች ካላችሁ፣ በተለይ እህቶች፣ ብዙ ወንዶች አንዳንድ ወንዶች ሊኖሩ ይችላሉ። በተለይ ግን እህቶች እርስ በራሳችን ብንከባበር፣ እርስ በራሳችን ብንዋደድ፣ መልካም ነገሮችን ብንጻጻ፣ መልካም ነገሮችን ድጋፍ፣ አንቺ መልካም ነገርን ስትጽፊ፣ መልካም ነገርን ከልብሽ ስታውጪ ፈጣሪ አምላክ ደግሞ ያንን መልካም ነገር የሚተካልሽ ማለት ነው። ስለዚህ ልባችን የሚያስበውን ነው እግዚአብሔር አምላክ የሚሰጠን። ስለዚህ ክፉ ላሰበ ክፉ ይደረግበታል ማለት ነው። መልካም ላሰበ ደግሞ መልካም ይሰጠዋል ማለት ነው። ስለዚህ መልካም እንሁን፣ መልካም ያድርገን እግዚአብሔር አምላክ። ሁላችንም መልካም ሆነን የተፈጠርነው። ስለዚህ በአንዳንድ አለመመቻቸት ነገሮች ያለንበት ችግር ሊኖር ይችላል። ግን ፈጣሪ አምላክ ሁላችንም ይቅር ይበለን። ይቅርታ አድርጉልኝ። ያጠፋሁት ካለ፣ የበደልኳችሁ፣ ያስቀየምኳችሁ ካላችሁ ፈጣሪ አምላክ ኢትዮጵያ ሀገራችንን ይባርክልን። እንዲሁም ዓለማችንን ሁሉ ፈጣሪ አምላክ ይሄ ናይላ አስቸገረች። ኦባ ያት እና ይቅርታ አድርጉልኝ። ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያርግልን። ሁላችንንም በልባችን ያለውን ሀሳብ፣ መልካም ሀሳብ፣ ጥሩ ሀሳብ ሁሉ ፈጣሪ አምላክ ያሳካልን። በዚህ ጾም ሙስሊም እህቶቼ ወንድሞቼም፣ ክርስቲያን እህቶቼ ወንድሞቼም ሁላችሁም የለመናችሁትን ፈጣሪ አምላክ ያሳካላችሁ። መልካም መልካሙን ብቻ ማለት ነው። ያው መጥፎ የሚያስብ ሊኖር ስለሚችል መልካም መልካም ሀሳባችሁን ሁሉ እግዚአብሔር ጸሎታችሁን ይስማችሁ። ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው። በጣም በጣም ወዳችኋለሁ። በጣም በጣም ወዳችኋለሁ። ቻው።